ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ በጎ በጎ እንዲገጥማችሁ እየተመኘው ዛሬ የኔን ማስረጃ ክፍል አንድን እንድታዩ ከወዲሁ ጋብዛችኋለሁ። የኔ ማስረጃ ምንድን ነው? ቀደም ሲል በተለያዩ platform ኦች ላይ መረጃዎችን ሳቀርብ አንዳንድ ወንድሞች ትችት አዘል ነገር ያመጣችሁት ማለት የተጋጋጣችሁበት ሁኔታ አለ። እንዲሁም ደግሞ ሚዛናዊ ለመሆን የምትሞክሩ እህትና ወንድሞች መረጃው ብቻ በቂ አይደለም። ምናልባትም ውስጥ ላይ ባለ ጊዜ የነበራችሁ የእርስ በርስ አለመግባባት ሲፈጠር ዛሬ አፈንግጠ ይህን ማለት መረጃ በመስጠት ስም ከማጥፋት የዘለለ ሊሆን አይችልም ብለን እንድንወስድ እንገደዳለን የሚል ትችቶች አሉ። እንዲሁም ደግሞ ማስረጃውን ከማስረጃው አስፈላጊነት እኛም የተሳሳተ መንገድ ከሆነ የተከተልነው እስኪ ማስረጃህን አቅርብ በሚል በውስጥም እንደዚህ በተለያዩ platform ኦችም ጠይቁኝ ነበር። በዋናነት እዚህ ላይ ግልጽ ማድረግ የምፈልገው እኔ የህሊና ሰው ነኝ። ለማንም ማለት ፈርቼም አላድርም፣ ተገዝቼም አልኖርም። ከዚህ አንጻር በዋናነት ህሊናዬን ስከተል ማህበረሰቡ ምን ላይ ነው ያለው? ማህበረሰቡ በምን ምክንያት በማን ምን እየደረሰበት ነው የሚለውን ዛሬ አብረን እናያለን። እንደ መግቢያ ያህል በሀብሩ ወረዳ መስኪ ኮሚቴዎች ታግተው ያን መረጃ እንደደረሰኝ ከኮሎኔል ፈንታው ጋር ደወልኩኝ። ኮሎኔል ፈንታውም ለጉዳዩ አዲስ ስለነበሩ ኮሎኔል ፈንታው ወደሚመለከተው አካል ደወሉ። የሚመለከተው አካል ደግሞ የሰጣቸው ምላሽ አለ። እስኪ አብረን እንስማ።
ሰላም ነው
አለቃ፣ እንዴት ናችሁ?
ሰላም ነን።
ሰላም ነው።
ሰላም ነን። ሰላም ነን።
አለ አልሐምዱሊላህ። እንዴት ናችሁ? ተጣፋን የሆነ ቁጥር ስደውል ማነው እሱ ያኛው ሰው እና ያነሳው ባለፈው ጊዜዎት ነበረ። እንትን አሁን አንዲት ጉዳይ ገጥማኝ ነበርና ማለት ያው ከኛ ጀርባ ሁለት አቂዳዎች አሉ አይደለም? በዚህ እስልምና ውስጥ ሁለት አቂዳዎች አሉ ማለት አመለካከቶች ማለት ነው። እርስዎና እኔ ልንረዳው የምንችለው ይሄ አህባሽና ወሃቢያ የሚባለው ማለት ነው። ሁለቱም ከጀርባ ህዝብ አላቸው።
ህዝብ አላቸው
ማለት ተከታይ አላቸው ሁለቱም ማለት ነው።
አዎ አዎ።
እንደ ፖለቲካ ደግሞ ለኛ ሁለቱም ማለት እንደ ፋኖ እንደመሆናቸው ሁለቱንም ለኛ ያስፈልጉናል ብዬ አምናለሁ። አሰራራችንም ማለት ነው። አሁን ከዚህ በፊት እንደዚህ ጭቅጭቅ ምናምን ነገር ነበርና ከጊራና ሁላ ሂደን እንደዚህ ያበረርነው ነገር ነበር። አሁን ግን ሀሰን ሂዶ አምስት ከኩል ሀሰን ያን አጭር መምህሩ
እሺ፣
አምስቱን ወሰዳቸው ነው የሚሉኝ። አሁን
አሃ፣ ከየት ነው የወሰዳቸው?
አፍኖ ነው፣ ማታ ነው ትናንት ነው የወሰዳቸው። ይሄ ደግሞ እጅግ በጣም እሱ ማለት ለውሳኔ ብለው እንትን በጣም ይቸኩላል።
አሃ፣ እሺ።
እና ይሄ ደግሞ ፖለቲካ ያበላሻል። አሁን እዛ ጋር ያለውን ነገር ማለት መስራት ያለብን ብዙ ነገሮች አሉ ማለት እንደ ሁኔታውም ለእርሶ ዝርዝር እንትን አለን በስልክም እና ከዚህ አንጻር አሁን እሱ እንደዚህ አይነት ነገር ማለት በቃ የጠላውንም እንትን ያለውን በቃ ኸይል ሲልበት እርምጃ የሚወስደው ነገር አለ እና አሁን ደውዬለት ነበር፣ አስፋልት ላይ ነኝ ምናምን ነገር ብሎ ዘጋብኝ። ደውልልሃለሁ ብሎ ግን እኔም እንትን ብለው እሺ አይለኝም። ይሄ ደግሞ አደገኛ ነው ማለት አሁን ሙስሊሙ ላይ የተሰራው ፖለቲካ አለ። ያንን ፖለቲካ እንደገና እንትን ማለት ብዙ ነገሮች ከኛ መስራት ያለብን ነገሮች እያሉ ግን በእንደዚህ አይነት እንትን ነገሮች በጣም ይሰፋል ነገሩ ማለት ነው። ማለት ለማስተካከልም አድካሚነት አለው። ከእንደዚህ አይነቱ ላይ ባንቸኩል more የተሻለ ነው ማለት አሁን ሀሰን እርሶ ደውለው ሰዎችንም ያለውን ነገር ማለት case ኡን የሚያውቁ ሰዎች ናቸው የደወሉኝ። ከጊራናም ከቦክሳም ደውለውልኛል። እንግዲህ ጉዳዩ ያለ የት ነው? ኩሌ ነው።
ጉዳዩ ያለው
ጉዳዩ እነዚህ የተያዙት ልጆች ኩሌ ናቸው፣ አህባሽ ናቸው።
እሺ።
ከዚህ በፊት በሽምግልናም ማለት ሁለቱም አቂዳዎች ማለት አህባሽ የሚባሉት ነው። ሁለቱም ተቀራርበው እዛው ኩሌ ድረስ ሄደው ኮራው ድረስ ሄደው አቅጣጫ የሰጡበትና ማለት መግባባት የደረሱበት ነገር አለ። ግን የእንትን ጉዳይ ስለሆነ አንዱን መሰልቀጥ የሚፈልግበት ሁኔታ አለ በዚህ ሰዓት ማለት ነው። እኛ ጋር እንትን ይሄ ደግሞ ለእኛ ደግሞ ኪሳራ ነው ማለት ሁለቱም አካላት ህዝብ አላቸው ከጀርባ። ሁለቱም እንደ ፖለቲካ ሁለቱን ማቅፈን መያዝ አለብን ማለት ይሄን እርምጃ መውሰድ ማለት የራሳችን እንትን ለኢትዮጵያ የትኛው አቂዳ ይጠቅማል የትኛው እንትን የሚለውን ኋላ የምንመክርበት ጉዳይ እንጂ አሁን ላይ ጣልቃ የምንገባበት ነገር ከሆነ አንዱን አቅፎ ሌላውን ኮልትፎ ሲሆን ለኛም ያበላሽብናል፣ ትግል ያከብዳል ብዬ አምናለሁ።
አሁን እሱ አሁን ያሰረበት ዋናው ምክንያት ምንድን ነው?
ዋናው ምክንያት በቃ አህባሽ ምናምን የሚባል ነገር እንደዚህ ማለት ጥላቻ ስላለው ነው የሚሉት። አሁን ከዚህ በፊትም እነዚህ ልጆች case አላቸው በዚህ እንደዚህ አይነት ነገር በመስጊድ ጭቅጭቅ ነበረ። እነዚህ አሁን የተያዙ ልጆች ማለት ነው። አሁን እሱ አፍሶ ወሰዳቸው ማለት ጥላቻም እንዳለው አውቃለሁ። Personal እንደዚህ እንደ ዋህብያ እንደዚህ ምናምን ነገር የሚለው ነገር አለ። ግን ያ ነገር ለኛ አይጠቅመንም ለማለት እንደ ትግል ጠቃሚ አይደለም።
እደውልለታለሁ።
እሺ እና ያናግሩት። መርሐባ። ወይዬ ጆ።
ማሜ።
ወይዬ።
እንዴት ነው?
አለቃ ሰላም ነው ወይ?
ደወልኩኝ፣ የሱስ ስልክ እምቢ ብሎኝ ዳንኤል አግኝቼው ነበረ።
ዳንኤል አስረስ። እሺ።
አዎ፣ ምንድን ነው የሚለው? ባለፈው ገንቦበር ባለፈው ውጊያ አድርገን ነበር። ባለፈው ማለት ነው ትንሽ
አዎ አስታውሳለሁ።
ቦታ ተካሄደው ውጊያው ያው እንግዲህ ገንቦበር ነው።
አዎ።
ሁሌ ደግሞ የሚያሰኝ ከዛ ይርቅ ነው። እዛ መስጊድ ላይ ድንጋዩ ይወረውራሉ። ይህን ድንጋይ የወረወረው ማንም አይደለም፣ ፋኖ ነው የወረወረው። ቤተ ማነው መስጊድ መታው ይላሉ እነኚህ ሰዎች።
እንደዛ ብለው እነዛ አስወርተዋል ነው የሚሉት ነው ወይስ ያው ሰምተናል ነው?
አይደለም፣ እነኚህ ሰዎች አሁን የተያዙት ማለት ነው ፋኖ ነው መስጊድ የመታ እንጂ እኛ አልመታንም ብለው ነበር መጀመሪያ ላይ።
ማለት መስጊድ መታ እነሱ መስጊድ መተው?
አዎ፣ እነሱም መስጊድም መቱ በድንጋይ።
እሺ።
ከዲያ ማጣራት ሲደረግ አይ ፋኖ ነው ተባለ። ህዝቡ ደግሞ እናንተ ናችሁ ተባለ። በኋላ ራሳቸው እንዳደረጉት አመኑ።
Okay፣ አምነዋል።
አምነዋል። በዛ መንገድ ነው የመጡት።
Okay።
አንደኛ እኔ አሁን እንትን ያለኝ መስጊዱን መንታታቸው አንድ ስህተት ነው። ሁለተኛ ነገር በፋኖ ማማኘታቸው
ይሄን ካደረጉና ካመኑ ሲጀመር ይሄን ካደረጉና ካመኑ ይሄ ትልቅ ወንጀል ነው። እነሱ አምነው ከሆነ ማለት ነው። ግን አለቃ ግን ከእርሶ እንትን ባልም ያመኑበት መንገድም ቢታይ more ጥሩ ነው ማለት ምናልባት በእንትን ላይ በምርመራ ላይ እያሉ ከሆነ የሚያምኑት ከድንጋይ ከፍርሃትም ሊሆን ይችላል።
አሁን እኮ ቢያምኑም ባያምኑም እኮ ፋኖን የመታው ብሎ ራሱ መዋሸታቸው ራሱ ወንጀል ነው።
እንደዛ ብለው ማስወራታቸው መምታታቸው ይሄ ወንጀል ነው። ሁለቱም ወንጀል ነው።
አዎ፣ በዚህ ምክንያት ነው።
Okay።
እሺ።
Okay፣ መርሐባ። እሺ።
መልካም። እዚህ ላይ እንደምትሰሙት ኮሎኔል ፈንታው እኔ ባቀረብኩት አቤቱታ መሰረት ኮሎኔል ፈንታው ጉዳዩን ለመመርመር ደወሉ። ከዳንኤል አስረስ ጋር ደወሉ። ዳንኤል አስረስ የሰጣቸውን ምላሽ እንደምትሰሙት ነው። ዳንኤል አስረስ ከዳንኤል አስረስ ሰማሁኝ ያሉት በድንጋይ መስጊድ እንደተመታ እና ያንም እነሱ ራሳቸው እንደመቱ፣ የመቱት ራሳቸው ሆነው ግን ለማህበረሰቡ እኛንን የመታ ነው ብለው ያሉበት ሁኔታ እንዳለ እና የፋኖን ስም እንደ ማጥፋት ሙከራ እንዳደረጉ፣ ፋኖና ህዝብን ለመነጣጠል መስጊድ ፋኖ መስጊድ መታ በሚል እንዳወሩ መረጃ በተሰጣቸው መረጃ መሰረት መልስ ሰጥተውኛል። ከዚያስ ዳንኤል አስረስ ከኔ ጋርም አውርቷል።
እንዲሁም ደግሞ እንዳግት የታዘዘው አካል ሐሰን ይባላል። ሐሰንም ከኔ ጋር አውርቷል። ተከታታይ ክፍሎች አሉ። አምስት ተከታታይ ክፍሎች አሉ። በዚህ ዙሪያ ላይ ማን ወዴት እየሄደ ነው? ምንስ እየተካሄደ ነው? ትንታኔ አልሰጥበትም። እናንተ ይህንን ጆሮ ይሰማል፣ ልብ ይፈርዳል። ስለዚህ ከዚህ አንጻር የኔ ኃላፊነት ሕሊናዬን መከተል ነው። ማንም ምንም ብሎ ቢል ልሰማው አልችልም። ምክንያቱም ዋጋ ለመክፈል ማለት ዝግጁ ምንም አይነት ችግር የለብኝም። በዚህ ልክ ግን እስከ መቼ ነው የምንሄደው የሚለውን በቀጣይ ክፍሎች አሁን ነካ ነው የተደረገው እዚህ ላይ። ስለዚህ ቀጣይ ክፍሎችን እስኪ አብረን እናያለን። አስተያየታችሁ ስጡበት፣ ለሌሎችም ተደራሽ አድርጉት። ሁላችሁ ልክ እንደኔ ሁሉ ከመጀመሪያው ጀምራችሁ ምርመራውን በጋራ እናደርጋለን። ውሃው ለምን ቀጠነ እየተባለ ማህበረሰብ ላይ እየደረሰ ያለውን ግፍና ሰቆቃ አብረን እናያለን። መልካም ጊዜ። ስለተከታተላችሁ እጅግ በጣም አመሰግናለሁ። በቀጣይ ክፍል እንገናኝ። ሰላም።